ከመጋረጃ ጋር አሁን ሀራ አልመጣም፣ ይኸው በቃ አልመጣም ብዬ ነው ሂጄ እዛ አሁን በቅርብ ሂጄ ነበር። እዚህ በኋላ ደጅህን አልረግጥም አባቴ ታምርህን ካላሳየኝ ቋጥሬ ነው የመጣሁ ከእንትኑ
እምነቱ
ብር ከመጋረጃው ቋጥሬ መጣሁ። ታምርህን አሳየኝ፣ ኃይል የለኝም እኔ ደካማ ነኝ፣ አሳየኝ ብዬዋለሁ። አሳየኝ፣ አላለቅስም። ብዙ እህት ወንድሞቼን አግኝቻለሁ። በተፈጠረው ወቅታዊ ሁኔታ ምክንያት ሀዘኔን ውስን ቢሆንም እህት ወንድሞቼ ከእነሱ ጋር ሁኜ ቢያጽናኑኝም ትንሽ ከባድ ነበረ። ያው ጦርነቱ ምንም ስለነበረ data ም አልነበረም፣ ዝግ ነበረ። በጣም ስጋት ስለነበረ ሰው information አልነበረውም። ይህን ተጠቅመውም ነው ይህን ድርጊት እንዲፈጽም የተደረገው። እና ማለት የምፈልገው አባቶች በተለይ ተዋህዶ ይህን ነው ወይ የምታስረክቡን? አባቶች ይህን ነው ወይ የምታስረክቡን? ህጻናት በአሰቃቂ ሁኔታ እየተገደሉ ነው።
ችግር የለውም አታልቅሽ።
ዝም ነው ወይ የምትሉት? በእርግጥ አልሰማቸውም እስካሁን። እስኪ ከዚህ በኋላ መግለጫ በቃ ይብቃ በሉ እስኪ። ሄቨን ብቻ አይደለችም፣ ሌላ በርካታ ህጻናቶች አሉና በሄቨን ይብቃ እስኪ እንድረስላቸው ለሀገር ተረካቢ ህጻናቶች። ሄብዬ ብቻ አይደለችም፣ ሴት ህጻናት ብቻ አይደሉም፣ ወንድ ህጻናት ጭምር፣ ወንድ ህጻናት ጭምር 3 አመት ጀምሮ 4 አመት፣ 6 አመት፣ 10 አመት፣ 13 አመት፣ 7 አመት በፊንጢጣቸው የሚደፈሩ። እንዳለመታደል ሆኖ ስራ ቦታ ባለሁበት ሰዓት ይመጣ እንደዚህ አይነት case። ሄብዬ ይህ ችግር ከመፈጠሩ በፊት አንድ ወር እናት ናትና አራት specialist የአጥንት ሕክምና center ነው እና ድንገተኛ ክፍል ነበርኩኝ በዛን ሰዓት። መጣች። መጣ እያለቀሰች ምን ሆነሽ ነው ስላት ልጄ ተደፍሯለች። እንዲህ እንዴት ወንድ እኮ ነው ስላት ተደፍሯል እይልኝ አለች። ከዛ ሐኪምም ጠራን፣ አዩት። አይኑ በርበሬ ለብሷል። በፍንጢጣው ነው የተደፈረው።
የ4 አመት ህፃን።
አዎ ታየኛለች እናትየዋ። በዚህ አጋጣሚ እሷም ለሌሎችም እንትን ብትል አስተማሪ ቢሆን ማለት ለሌሎቹ ብንደርስ በሚል ነው እንጂ እኔ ማንሳት ፈልጌ አይደለም። እና እዛ ወደ ሪፈራል ሆስፒታል ፈለገ ሕይወት ነው ወደዛ ላክናት፣ እዛ ምርመራ እንድታረግ። አይኑ በርበሬ ለብሷል፣ ገና ህፃን ነው። እና ምንድን ነው ስጠይቃት ምትለኝ ከአንድ አሁን አንድ አመት ማለት ነው ሄብዬ ከመሞቷ በፊት አንድ ወር ነው እንትን እና ስጠይቃት እንዴት ሊሆን ይችላል፣ ምንድን ነው፣ እንዴት ነው የተፈጠረው ስጠይቃት ምንድን ነው ያለችኝ፣ እነሱ ተዋህዶ ናቸው፣ ደፋሪው ሙስሊም ነው፣ ግን አንድ ግቢ ነው ያሉት። ሲጫወት ነበር፣ ና ሱቅ ልላክ ብሎ ነው ያስገባው ቤት። ህፃኑ ተናግሯል። እግዚአብሔር ስጠው ግን አልገደለውም። ና ሱቅ ልላክ ብሎ አስገባው። ከገባ በኋላ ብስኩት ነገር ሰጥቶ በፊንጢጣው ይደፍረዋል። እንግዲህ እግዚአብሔር ትረፍሎት እናትየዋ ትጠራዋለች ህፃኑን። ስትጠራው ደንግጦ የሙስሊም ደነግጥና እንዳትናገር ብሎ ብስኩት ሰጥቶ አስወጥቶ ሰደደው። ልጅ የመጦ ነገረኝ። እሱ ወጦ ሩጧል። ሙስሊሙ ትልቅ ሰው ነው፣ ባለትዳር ነው የምትለኝ እሷ። ወጦ ሮጠ። እኔ መጣሁ ልጄን ይዤ ወደዚህ፣ አባትየውም የለም ስራ ቦታ ነው አለችኝ እና አለቀስኩ።
በጣም አሰቃቂ ድርጊት ነው የተፈጸመባት እና እንዲው ካስታወሽ ስለ ፌበን እንባሽም ስለሚቀድም ሁላችንም ደምተናል፣ ሁላችንም ታመናል። ብዙ ነገር ነው የሰማነው እና ከዚህ ጋር በተያያዘ ልጁ በፊንጢጣዋም ሳይቀር ነው የተገናኛት። ይህ ደግሞ ግብረ ሰዶማዊነት፣ 666ነት፣ ኢሉሚናቲነት ነው እና ከዚህ አኳያ እስኪ ልጁ ምንድን ነው ያደረገ፣ ከምን ነው የጀመረ የሚለውን በደንብ ገልጸሽ እስኪ አብራሪ ይህንን ለሚከታተሉ ሰዎች።
እስኪ ከመጀመሪያው እንግዲህ እኔ ቤት ነው ያደርኩትና እንደውም ተኝቼ አምሽቼ ነው የገባው። ስራ ቦታ surgery ነበርን። ተኝቼ አርፍጄ እሷ ናት የቀሰቀሰች። ተነስቼ ቁርስ በልተን፣ ጎበዝ ናት በትምህርቷ፣ አባከስ ጀምራ እየተማረች ነበር እና መጽሐፍ ገዝቼላት ምሳ ሰዓት እመጣለሁ አንብቢ ብያት ቻው እማዬ ብላ ላከች። 2 ሰዓት ወጥቼ ስልክ የተደወለልኝ ድርጊት የተፈጸመው ወድቃ የተገኘ 3 ሰዓት ላይ ነው። በአንድ ሰዓት ልዩነት ነው ይህችን ልጅ ያጣናት። እና የሚገርምህ እዛ ቤት የገባው ዘመድ ብዬ ነው።
ምንሽ ናቸው?
ሚስቲቱ በአንዴ ብቻ አይደለም፣ በአባቴም በእናቴም የእሷ እናት እና የእሷ እናቷ እናትና የእኔ እናቴ እናት የአንድ አያት ልጆች ናቸው። በአባቴ ደግሞ በጣም ይቀርባል በሁለት እና በጣም ተዋዳጅ ቤት ነው። ከእሷ ጋር በእርግጥ አብረን አላደግንም እና ልጆችን እሷ ስራ የላትም፣ ልጅ አሳዳጊ ናት። ሶስት ልጆች አላት፣ የቤት ናት። ለልጆች በየእንትኑ በየቀኑ የምታየው የምሰማው ደስ ስለማይል ፈርቼ ነው ዘመድ ፈልጌ ትጠብቅልኛለች ብዬ የገባሁ እዛ ቤት። እና 3 ሰዓት ላይ ተደውሎ ልጅ ታሞብሻል ተባልኩ። ስራ ላይ እያለሁ ማመን አልቻልኩም። እና እኔ የታመመ ልጅ የለኝም፣ አሁን ነው የመጣሁ አልኳቸው። ዶክተር ወርቁ ነበር አብሮን፣ የአጥንት ሐኪም ነው። እንዴ ሲስተር፣ ጊዜው እኮ ያስተማመንም፣ እስኪ ተመልሰ ደውላለሁ። ስልኩን ያነሳው ልጅ እኔ መንካት ስለማልችል ስራ ላይ ስለነበር ደውሎ አሁን check ሲያደርግ አሁ ያበቂልሽ ልጅ ናት። እንዴት እንደወጣሁ አላውቅም። እየበረርኩ ነው የሄድኩ። እየበረርኩ በምሄድበት ሰዓት በሚገርም ሁኔታ የእኛ ሐኪሞች ያውቁት ይሆናል። ግቢውን በርቀት መኪና ያበሩልናል። 4 ሰዓት፣ 5 ሰዓት፣ 6 ሰዓት ነው የምንገባው ብዙ ጊዜ ቤት እና ግቢው 24 ሰዓት ክፍት ነው። ምን እንዳለው አላውቅም። እሱ ቤት ማንም አይገባም፣ ተዘግቶ አያውቅም በታሪክ ማንም ሊመሰክር የሚችለው ነው። ፊት ለፊት አይታው ከሆነ parking አለ።
Parking አለ።
አዎ፣ የእሱ ዘመዶች ናቸው እዛ ጠባቂዎቹ ምንም በሙሉ የእነሱ ቤተሰቡ ነው። እና ማንም እኔ በፈለገ ሰዓት የምገባበት ግቢ ነው፣ ተዘግቶ አያውቅም። ምንድን ነው የሚሉኝ፣ እኔ ስገባ ቁጭ ብሎ ነው ያገኘሁት ልጅ ዝም ብሎ ይንቀጠቀጣል። መድኃኒዓለም ታሪኩን ሲሰራ እንግዲህ እህቴ እንዳለችኝ እህቴ የ15 ዓመት ልጅ አለች፣ ልጆች የምታሳድግ ሄቨን አለች። የእሷ ትንሽ የ3 ዓመት አለች። ከግቢው ሌላ የለም። የእሱ ልጆች አብረው ቅጠል ቆርጦ ከኛ ደጃፍ ሲጫወቱ እንደነበር ነው የነገረች። ከዛ ታታይ ትጠራችኋለች። የእሱ ሚስት እህቷ ወልዳ ሃይማኖት የምትባል እህት አለቻት። ወልዳ የ45 ቀን ክትባት ልታስከትብ ወደ ሆስፒታል ሄዳለች።
ሚስቱ ባለቤቱ።
አንድ ደግሞ ውስጥ ነበረች ዘው እሷም ወጣለች የለችም። እና ማን ይቀራሉ? የእሱ ልጆች እኛ የኔ ልጆች ማለት ነው። እቺ ሄበን ታቴ ትጠራችኋለች ብሎ ሲጫወቱ የነበሩትን አስነስቶ ያስወጣቸዋል። ሲያስወጣቸው ግቢውን ይዘጋል። እቺ የኔዋ እንስሳ ምን ሆነሽ ነው ስትላት፣ ኧረ ታቴ ትጠራችኋለች ብሎ አስወጥቶ ግቢውን ዘጋው፣ ማን ጋር ልጫወት መጣሁ ብላ ለማን ትነግራታለች? ለእህቴ ትነግራታለች። በእኔ ደብተርሽን ያዥ ትመጣልሻለች አሁን ብዬ ስላት ሽንቴ መጦኛል ሽንቴ ልሽና ብላ ውሃ ስጪኝ ትላታለች። ውሃዋን ይዛ ሽንት ቤት ትሄዳለች። ሽንት ቤቱ በር ላይ ውሃ እንደተቀመጠ ነው። አልተጠቀመ ይፍረድ የቤታቸው የእኔ ችግር እናንተ ቤት ነገ ይገባል።
እሱ ፈራጅ ነው መግባት።
አዎ ይገባል። እዛ ሲጨፍሩ አመሹ። ምን ይላል ደግሞ ከዛ ሁኔታው የተሰማቸው ሰዎች አብረን እንምሰል ብለው information ለመስማት አብረው አረቂ ገዝተው ገብተዋል የኛ ሰዎች። እና እጠጣታለሁ፣ ደሟን ነው የምጠጣት። የሸርሙጣ ልጅ እኔ በስነ ስርዓት ተወልጄ ያደግኩ ልጅ ነኝ። ያደግ የዋህ ማህበረሰብ ያሳደገኝ ልጅ ነኝ። ሸርሙጣ አልባልም። የሸርሙጣ ልጅ፣ እቼ ዲቃላ ልጅ እኔ ተዋህዶ እምነቴ በስነ ስርዓት አንጾ ያሳደገኝ ልጅ ነኝ። እንደዚህ አይነት ቃል ወጥኝ አያውቅም። እቼ ሸርሙጣ ልጅ እገላታለሁ፣ ደሟን ነው የምጠጣት። ይኸው መሳሪ ጠቀመች፣ መሳሪ ልጅ ወጣ። ከዛ ምን አሉኝ ደውለው ተጠንቀቂ፣ ይኸው እንዳለ ደስታ በደስታ ሆኗል ሰፈሩ፣ መሳሪያ ሁሉ ይዞ ወጥቶ እገላታለሁ እየተባለች ነው። ጭራሽ በቃ እሳት የዛኔ እግዚአብሔር ይስጣት ፖሊሷ ለካ የፈለገ ሕይወቱን ውጤት አጽፋ ተቀብላ ኑራ ሌላ ቦታ አስቀምጠዋለች። ረብሻ ይመጣን ተፈርቶ ነበር እና document ኡን ሁሉ ፋይሉን አይደል ያቃጠሉት?
ሙሉ ነው።
ያኔ ሲቃጠል አብሮ የተቃጠለ መስሎታል። ግን የኛ ፋይል እዛ ጋር ነበር። ፋይሉም ስለተቃጠለ ድርጊቱም ብቻውን ስለሆነ የፈጸመው ማንም ያየ ስለሌለ ለምዷል። የህፃናትን ደም መጠጣት የለመደ አውሬ ማን አለበት? ጭራሽ እኔም ፍለጋ ገባ። ከዛ በኋላ ፍለጋ ገባ።
አንቺን ለመግደል
በቃ ራሴን ሳትኩ፣ ራሴን ሳትኩ፣ ልረጋጋ አልቻልኩ። ተጠንቀቂ፣ ተጠንቀቂ። ይደውላል። መብርሃን ምስክሬ ነው። ይደውላል። Hello hello፣ ሰው ይልካል። ሚስቲቱ ደወለች፣ እህቶቹ ደወሉ። መጀመሪያ ታቦት ልምታ አለ። ታቦት ጽላቱ ይውጣና ታቦት ልምታ አለ። ሰው ላክ። ከዛ ደግሞ የምትፈልገውን ልስጥ እንስማማል።
አድርጌዋለሁ ነው።
እያቃጀው ነው እንጂ፣ መድኃኒዓለም እያቃጀው ነው እንጂ አድርጌዋለሁ እኮ ነው እንግዲህ ልስጥ።
እያመነ ማለት Already ልስጥ ማለት ድርጊቱን ፈጽሜዋለሁ።
ታዲያ።
ካሳ ልካስ።
እየቃጀ ነው። የድንግል ማርያም ልጅ እያስለፈለፈው ነው። ከዛ እኔም ራሴን መቆጣጠር ስላልቻልኩ ተደበቂ ተባሉ። ድብልቅልቅ ወጧል። እንደምታውቀው ሀገራችን እስር ቤቶች ሁሉ ፈርሰዋል፣ ተዘርፈዋል።